ከህወሓት የኮረጃችሁት በበላይነት ደፍጥጦ መግዛት የሚባል አስተሳሰብ አያዋጣም። ቤኒሻንጉል፣ ጋምቤላ፣ ሶማሌ፣ ሲዳማና አማራ ጋር መሬት አለኝ እያላችሁ ከእያንዳንዱ ክልል ጋር የመሬት ጥያቄ እያነሳችሁ በጉልበት ሁሉንም ለመጠቅለል የሚደረገው እንቅስቃሴ አትራፊ አይደለም። ከህወሓት መማር የግድ ይጠበቅባችኋል። የተወሰነ ጊዜ በስካር መንፈስ ልታደርጉት ትችላላችሁ። ነገ ለሁላችንም ልጆች የማትሆን ኢትዮጵያን ነው በትናችሁ የምትሄዱት። ባልበላውም ጭሬ ልበትነው እንደምትለው ዶሮ መሆን የለበትም። ኢትዮጵያውያን እምቢ ባሉ ጊዜ፣ አብረው በቆሙ ጊዜ ከባድ ነገር ሊመጣም ይችላል። ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ሰሞነኛ መጣጥፍ ይዤላችሁ ቀርቤያለሁ። የመጣጥፌ መነሻ ሀሳብ የሚሆነው ታማኝ በየነ ሰሞኑን በሰጠው ሀገራዊ ጉዳይ ላይ ይሆናል። አብራችሁን ቆዩ። የአክቲቪስቱ መልእክት። ታማኝ በየነም የነፍሱን ስስትና ቅናት፣ ለሀገሩ ያለውን ውስጣዊ ፍላጎት ተናግሯል። ከሰሞኑ በኢትዮጵያ እየተካሄደ ያለውን ነገር በምሬትና በሀዘንም ገልጾታል። ምን ይሻላል፣ ምን ይበጃል፣ ወደየትስ መሄድ ይሻላል እያለም ራሱን ይጠይቃል። ሀገርና ሰላም ያለው ሕዝብ እንዲፈጠር የሁላችን ርብርብ መምጣት እንዳለበትም ይጠቁማል። ኢትዮጵያን እንዴት ወዴት የምትሄድ ሀገር ናት እያለም ራሱን በጥያቄ ይፈትናል። ከሚወርድባትና ከተጋረጠባት ፈተናስ እንዴት ነው የምናዋልዳት? ይህን የምጥ ጊዜስ እንዴት ነው የምናልፈው? እያለ ይጨነቃል ታማኝ። ወደ መጨረሻው ጫፍ እየሄደች ነው ይላል። የ5 ዓመቱን የብልጽግና መንግስት ሁኔታም ሌላ ጊዜ በሰፊው እንደምናገር ቃል ገብቼ ወደ ዛሬው ጉዳይ እመለሳለሁ ብሎናል ታማኝ። አሁን ግን አሁናዊና ወይንም መሬት ላይ በሚንቀሳቀሱ በሚታዩ ሀሳቦች ላይ ትኩረት ማድረጉ የተሻለ ነው ይላል። ጠቅላይ ሚኒስትሩ የዛሬ 5 ዓመት ሲመጡ በይቅርታ እንሻገር የሚለውን ተቀብለን በደልና ስቃይን ቂምና ጥላቻን አሽቀንጥረን ጥለን እንደ አዲስና አዲስ ምዕራፍ ለኢትዮጵያ እንዲመጣ የሁላችንን ሀሳብ አካፍለን ነበር። ምክንያቱም እርቅ የመጨረሻው የመቻቻል ውጤት ስለሆነ በመቻቻል ውስጥም ሀገር እንዲገነባም ስለሚፈለግ በሰሞኑ የመንግስት ከባድ ውሳኔ ጥንቃቄ ያልታከለበት ይለዋል ታማኝ መሆኑን ለመጠቆም እወዳለሁ። የብሔር የዘር ፖለቲካ ትርፍ የለውም፣ ጥቅምም የለውም ከመጠፋፋት በስተቀር ይላል። ልዩ ኃይሉ መፍረስ እንዳለበት ከዚህ በፊት የዓመታት ጥያቄና ሁሉም ህዝብ የሚያምንበት ነው፣ የምንደግፈውም ነገር ነው ይላል ታማኝ። ነገር ግን አሁናዊ የአማራ ህዝብ ጥያቄ ምንድን ነው ብሎ በአትኩሮት ጥያቄ ለመንግስት ይጠይቃል። እንዲህም ብሎ ይናገራል። አዎ ታማኝ እንዲህ ይላል። የጠቅላይ ሚኒስትሩን ቃል ኪዳን ማጠፍም አጥብቆ ተችቶታል። ልዩ ኃይል ወደ ተለያዩ የፌዴራል ተቋማት መሄድ እንዳለባቸውም ሁሉም ያምናል። ነገር ግን የነ ቶሎ ቶሎ ቤት እንዳይሆን ጥንቃቄ መደረግ ነበረበት። ጠቅላይ ሚኒስትሩ በቃላቸው አልተገኙም ሲል የጠቅላይ ሚኒስትሩን የተለያዩ ንግግሮች እያገናኘ ታማኝ ተግሳጹን አሽጎድጉዶታል። ጠቅላይ ሚኒስትሩና ምክትል ኢታማዦር ሹሙ የተናገሩት ህዝቡን ወደ ቁጣ እንደከተተውም ታማኝ አልሸሸገም። የአክራሪነት ፖለቲካስ ለምንድን ነው የምታራምዱት እያለ ብዙዎቹን ፖለቲከኞች ይጠይቃቸዋል። ለኢትዮጵያ የከፈሉት የኦሮሞ ጀግኖች ስንት መሆናቸውን ረስታችሁት ነው እናንተ አሁን ጠባችሁ ወደ ጎሳችሁ የገባችሁት እያለ ታማኝ ይጠይቃል። ጄኔራል ደመሴ ቡልቶ፣ ጄኔራል መርዕድ ንጉሴ፣ ደራርቱ ቱሉ፣ ኃይሌ ገብረስላሴ፣ ጃጋማ ኬሎ፣ ጸጋዬ ገብረመድህን፣ ጥላሁን ገሰሰና ሌሎቹ ምርጥ የኦሮሞ ልጆች ለኢትዮጵያ ህልውና በብዙ መልኩ የከፈሉትን ዋጋ ለምንድን ነው የምታሳንሱት? እናንተስ ጠባብ የብሔርተኛ ስሜት የምታራምዱት ለምንድን ነው ሲል ታማኝ በሀዘን ስሜት ይጠይቃል። አክቲቪስቱ ይቀጥላል። የጎረምሳ ጸባይ ለሀገር ጥቅም የለውም። ጠቅላይ ሚኒስትሩ መናገር እንጂ መተግበር እንደማያውቁም አስምሮ ተናግሯል። የሚናገሩት ነገርም እርስ በርሱ የሚጋጭና የሚጣረስ የማይጨበጥ የደመና ላይ ስዕልም ሆኖብኛል ይላል ታማኝ። ይህንን ያህል ምንድን ነው ችግሩ? ይህንን ያክልስ ለመከራ እና እንዲህ እርስ በርስ ለመጠዛጠዝ ያደረሰንስ ምንድን ነው ይላል ሀዘንተኛው አክቲቪስት። የሽግግር ጊዜ ነው ብለን ሁላችን ዝም አልን። አሁን ግን ሀገር ወደ የት እየሄደች ነው ብለን መጠየቅ ወደናል። ዝምም አንልም፣ ጥያቄያችንም ይቀጥላል። በጉልበት ትጥቅ ማስፈታት እጅግ ከባድ እንደሆነ አክቲቪስቱ ይጠቁማል። በዚህ ከሄድን በየቦታው ያለ ታጣቂ መፈንዳቱ አይቀርም ይላል ታማኝ። ይሄ ደግሞ ሌላም ሀገራዊ መከራና ሀገራዊ ውዥንብር መፍጠሩ የማይቀር እንደሆነ አጽንኦት ሰጥቶ ተናግሯል። ሌላም ጥያቄ አንስቷል። በደቡብ አፍሪካው የፕሪቶሪያው ጉባኤ የተደረገው ስምምነት ግልጽነት የጎደለው በመሆኑ ብዙ ችግሮችን ሊያስከትል እንደሚችልም ጠቁሟል። ለምንድን ነው በግልጽ ለሕዝብ የማታካፍሉት ብሎም መንግስትን አጥብቆ ይጠይቃል። ምክንያቱም የተደበቀ ሰነድ ከሆነ ሕዝብ ካላወቀው እጅግ ከባድ ነው። ምክንያቱም አንድ ቀን የተደበቀና የተሸሸገ ነገር በይፋ መውጣቱ ስለማይቀር፣ ስለዚህ የደቡብ አፍሪካውና የናይሮቢውን ስምምነት ገልጾ ለሕዝብ ማስረዳት ምን ክፋት አለው ይላል ታማኝ። አሁንም የምትሄዱበት system ያው የትናንትናው የወላጅ አባታችሁ የ TPLF ስርዓት ነው። ሌላውን ደፍጦ የበላይ የመሆን ስሜት ወደ ውድቀት ነው የሚወስዳችሁ በማለት ልቦና እንዲኖራቸው ለመንግስት ፖለቲከኞች ሀሳቡን ሰንዝሯል።
ወደ ልዩ ኃይል ልመለስ። አሁን ይህን ጥያቄ ሳቀርብ ልዩ ኃይሉ በአማራ ክልል የተነሳውን ጥያቄ ያው ጭንብልህን አውልቀህ አማራ ሆንክ ልትሉኝ ትችላላችሁ። እሱ ችግር የለም። የምለው ነገር እውነት አለው የለውም ነው። እኔ ድሮም ጎንደር የተወለድኩ፣ አማራ ክልል ተደርጎ በተፈጠረ የአማራ ክልል ውስጥ ያደግኩ ኢትዮጵያዊ ነኝ። ይህን ደብቄው አላቅም፣ ግን ኢትዮጵያዊ ነኝ። በብሔር ፖለቲካ አላምንም። ያ ማለት ግን አማራ ውስጥ እና አማራ ላይ የሚደርሰውን መከራና ችግር አልናገርም ማለት አይደለም። ምንድን ነው የአማራ ሕዝብ አሁን የጠየቀ፣ በአሁኑ ሰዓት እየጠየቀ ያለው? ወደ 1 ሚሊዮን የሚሆኑ አማራዎች ተፈናቅለዋል፣ በጦርነቱም ከወለጋም። ለመሆኑ ጠቅላይ ሚኒስትር አብይ አንዴ እንኳን ሄደው እንደ ዛፎቹ እንደ አበባዎቹ ተፈናቃዮቹን ምን ላድርግ፣ አይዟችሁ፣ እኔ ያለው ህዝቡን አስተባብሬ እረዳቸዋለሁ፣ ተስፋችሁ እንዳይሙ ብለው ያውቃል? ጊዜ የለውትም ለዚህ የለም። ለተፈናቀሉት እርዳታ ተሰጥቶ ያውቃል? መንግስት አድርጎ ያውቃል? ደብረ ብርሃን ሩቅ አይደለም እኮ። ምንድነው ችግሩ? ያ ኢትዮጵያ የሚሉንና ከዚህ ከውስጡ የሚወጣው ነገር ግን አይገናኝም። የአማራ ህዝብ አሁን ጥያቄ ያቀረበው ለምንድን ነው? ልዩ ኃይሉ አይፍረስ አይመስለኝም። ጊዜው፣ ሁኔታው፣ ያለውን ነገር አይታችሁታል ወይ ነው። ይሄ ደግሞ ምን ማለት ነው? ለምሳሌ የራሴን ሀሳብ እየመጣሁ መናገር አልፈልግም። ስለዚህ የሚሻለው እርስዎ ስለ አማራው ያሉትን መልሰው እንዲያዳምጡ ትፈልጋለሁ።
በእኩልነት አብረን እንኖር ያለው ታማኝ የኢትዮጵያ ሕዝብ ለሁሉም ሕዝቦች በጋራ የመኖር ህልውና የራሱን መስዋዕትነት የከፈለ ሕዝብ ነውና ብንከባበር የተሻለ ሀገር መፍጠር ይቻላል ይላል አክቲቪስቱ። ትላንት ስንኖር ኢትዮጵያ ስንሞት ኢትዮጵያዊ ብለው ቃል ገብተው ያንን ቃል ማን ወሰደቦ ብሎ ለጠቅላይ ሚኒስትሩ ጥያቄ ወርውሮባቸዋል። ሕግ ማስከበር፣ እንደ ልብ መንቀሳቀስ ኢትዮጵያ ውስጥ እኮ አይታሰብም በማለትም ያለውንና የሚታየውን የሚዳሰሰውን የኢትዮጵያም የመሬት ሀቅ ተናግሯል። መዘዋወርም እንደተፈለገ የማይታይበት ሀገር ነው። ሀገሪቱ እኮ በታምር ነው ያለችው ይላል ታማኝ። የብሔር ፖለቲካ በኢትዮጵያ ምድር እስካልጠፋ ድረስ ሀገሪቱን እኩል መዳኘት አይቻልምና ነገሮቹ በጊዜ መስመር ካልያዙ ከባድ ችግር ከፊታችን ተደቅኗል። የዘውግና የማንነት ፖለቲካ ትርፉ መጠፋፋት ነው። በሀገሪቱ የሚስተዋለው ነገር ሁሉ እጅም እግር ቀንድም ጥፍር የሌለው፣ ለትንታኔም ለመላም ለስልትም የማይበጅና የማይመች ነው ብሎታል ታማኝ። ሀገር በውሸትና በቃል ብዛት፣ በቅጥፈት ንግግር እንዲሁም ቃላትን በማሳመር ሀገር አትመራም ሲል ደፈር ያለ ትችቱን ተናግሯል። ተግባር የሌለው ቃል ካለመሆን እኩል ነው። በአንድ ሀገር ሰላም የሚመጣው እንደ ጎረምሳ ግብ ግብ በመግጠም ሳይሆን ሰክኖ በማሰብ፣ በመደማመጥና በመወያየት መሆኑን አክቲቪስቱ ታማኝ በብሶት ይናገራል። በሀገሪቱ የተንሰራፋው ዘርፈ ብዙ ሙስና፣ መፈናቀል፣ ስደት፣ ዘር ተኮር ጥቃት የብዙ አማራዎች ተቃውሞ ሆኖ ሰሞኑን ሰንብቷል። ያልታመነበትንና የማይታመን ንግግር የሚናገር መሪ ባይናገር ተመራጭ ነው ይባላል። ከተናገረም መተግበር የግድ ይለዋል። ኢትዮጵያ ውስጥ አሁናዊ ሁኔታው በአንድ ዘር ላይ ትኩረት ያደረገ እስኪመስል ድረስ ጠንካራ የብረት ለበስ ዘመቻ ማድረግ ለምን አስፈለገ? ከየትስ የመጣ ብሪት ነው በማለት ይጠይቃል። ወደ የትስ ሊያደርስ ይችላል? ወደ ሌሎች ክልሎች መስዋዕት ተከፍሎ ለማስፈታት ግን ዳተኝነት እየታየ ነው። ብዙ ተቃዋሚዎችም በዚህ ላይ ከአማራ ክልል ወጥተዋል። ሰልፉና ቁጣውም ከዚህ የመነጨና የጠቃለው ብሶትና ራስን የመታደግም እንቅስቃሴ መሆኑም ሊታመንበት ይገባል። ኢትዮጵያ ውስጥ ባለፉት 5 ዓመታት ያልተደረገ ስቃይ፣ ያልተፈጸመ ሰቆቃ ምን አለ? ከደመና በታችና ከባህር ወለል በላይ በብዙዎቻችን ዘንድ የሚያስገርሙ ችግሮች ተከስተዋል። የሁላችንንም ሰው መሆን የሚያስጠረጥር ክፋት ኢትዮጵያ ሰማይ ስር ተፈጽሟል። እንደ ህዝብ ለመቆም ህዝብን መስማት ማዳመጥ ያስፈልጋል። እንደ ሀገር ለመቆም ደግሞ እንደ ሀገር ማሰብም ይጠይቃል። የተከፋፈለ ህዝብና ሀሳብ እንደ ሀገር ለመቆም ይቸግራል። የጥድፊያ ውሳኔ የጥድፊያ ችግር ነው የሚያመጣው። በተለያየ የመንግስት መዋቅር ውስጥ ያላችሁ በሙሉ ኢትዮጵያም የጋራ ቤታችን እንድትሆን የበኩላችሁን በልበ ሙሉነት የበኩላችሁ እንድታደርጉ እላለሁ ይላል። ሌላው የህዝቡ ውሳኔ ነው የሚሆነው። በትክክል ያልተገራ በቅሎ የባለቤቱን ልብ በእርግጫ ማፈንዳቱ አይቀርም። ስለዚህ በትክክል በቅንነት በታማኝነት ያልመራችሁት ህዝብ ነገ እንደ ጎርፍ ጠራርጎ ይበላችኋልም ይጥላችኋል። ይህ ሀገራዊ ማስጠንቀቂያ ነው። ደወሉም ተጀምሯል። ከሚመጣው ጎርፍ ለመዳን ጎርፉ በትክክል የሚፈስበት ቦይ ማዘጋጀት ከጎርፉ አደጋ ይታደጋል። ካልሆነ ግን ማንም በጎርፉ ሳይመታና ሳይጠረግ የሚያልፍ የለም። በመጨረሻም ታማኝ መልእክት አስተላልፏል። በተለይ ይላል ታማኝ፣ የብሔር ፖለቲካ ዘዋሪዎችና ደጃዝማቾች ከዚህ ልክፍት ወጥታችሁ እንደ ሀገር እንድታስቡ መክራለሁ ይላል። ኢትዮጵያውያን በሙሉ አብሩም ተባበሩ፣ መብታችሁን ለማስከበርና ለህዝባዊ እምቢተኝነት ተዘጋጁ። ለሰላም ራሳችሁን አሳልፋችሁ መስጠት ይኖርባችኋል ይላል አክቲቪስቱ። ያኔ እናሸንፋለን። ያኔ በኢትዮጵያ ሰማይ ስር አብሮነት ይመጣል። መንግስት ውሳኔውን በቶሎ ቀልብሶ በሰላማዊ መንገድ እንዲፈታ ካላደረገ የሚመጣው ጦስ በታሪክ የሚያስጠይቅ መሆኑን ለጠቅላይ ሚኒስትሩም ጠንከር ያለ አደራ ሰጥቷቸዋል። ከዚህ በኋላ የሚፈስ የንጹሐን ደምም ጠቅላይ ሚኒስትሩን በታሪክ እንደሚያስጠይቃቸውም ተናግሯል። አለመስማት ሀገር ያጠፋል። እኔ ብቻ አውቃለሁ ማለትም ሀገርን ያጠፋል። ተጠያቂነትን፣ ሕግን፣ ፍትህን ለማስፈን መኮረጅ ይቻላል። ንግግር መኮረጅ ግን እውቀት አይደለም ይላል ታማኝ። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ሰሞንኛ ጉዳዮችን አስመልክቶ ታማኝ በየነ ከተናገረው ሀሳብ ወስጄ እንዲህ መጣጥፍ አቅርቤላችኋለሁ። ቶማይ መኮንን አብሬያችሁ ነበርኩ። ሰላም ቀን ይሁንላችሁ።